ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ ዛሬ እንደገና በአስገራሚ ቪዲዮ ተመልሰን መጥተናል። በገበታችን በምሳ ላይ በራት ላይ አዘውትረን የምንመገበው ቃሪያ ምን አይነት የጤና ጥቅም አለው፣ በመጨረሻ ደግሞ ቃሪያ ምን አይነት የጤና ጉዳት አለው የሚለውን እንነግራችኋለን። በይበልጥ ጉዳቱን ብትሰሙት እጅግ በጣም ጠቃሚ ነው። ቪዲዮውን ስትጀምሩት ሁላችሁም በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በምድራችን ላይ ከ200 በላይ የተለያዩ የቃሪያ አይነቶች አሉ። እንግዲህ ምድራችን ዓለማችን ሰፊ ነው። በዚህም አንጻር ከ200 በላይ የተለያዩ የቃሪያ አይነቶች አሉ። ቃሪያ በውስጡ እጅግ ጠቃሚ ንጥረ ነገር ይዟል። እሱም capsaicin የሚባል እጅግ በጣም ጠቃሚ ንጥረ ነገር ይዟል። ይህ ንጥረ ነገር ደግሞ ለልብ ጤና፣ ለደም ግፊት፣ ለመተንፈሻ አካላት ጤንነት እጅግ በጣም ጠቃሚ ነው። ስለዚህ ቃሪያን ስንመገብ እነዚህን ጥቅሞች እናገኛለን። ለልብ፣ ለደም ግፊትና ለመተንፈሻ አካላት እጅግ በጣም ጠቃሚ ነው። በተጨማሪ ቃሪያ ውስጥ የተለያዩ ቫይታሚኖች አሉ። በውስጡ እጅግ በጣም ጠቃሚ ቫይታሚኖችን ስለያዘ እንድንበላ ወይም ለምግብነት እንዲቀመጥ ወይም ለምግብነት እንዲቀርብ ከገበታችን እንዳይጠፋ በሕክምና ባለሙያዎች ጭምር ይመከራል። የቃሪያ ጥቅሞችን ስናነሳ ጉንፋን ወይም ሳልን ይከላከላል። በተለምዶ ቃሪያ ጉንፋን የያዘው ሰው ቃሪያን ብላ ወይም የሚያቃጥል ነገር ውሰድ ተብሎ ይመከራል። ብዙ ጊዜ ጉንፋን የያዘው ሰው ትኩስ ትኩስ ነገሮችና የሚያቃጥል ነገሮችን ውሰድ ይባላል። ይሄም ከሳይንሱ አንጻር በደንብ የተረጋገጠ ነው። ቃሪያ በውስጡ capsaicin ስለያዘ አፍንጫችን ውስጥ የሚከሰተውን ፈሳሽ ወይም ይሄ በጉንፋን ጊዜ የሚመጣ fluid ነገር እሱን ለማስቀረትና ጉንፋናችን በቶሎ እንዲድንና አፍንጫ መድፈንን ጭምር በማስቀረት አየር እንደ ልቡ እንዲዘዋወር እጅግ በጣም ይረዳል ማለት ነው። ስለዚህ አንድ ሰው ጉንፋን ባጋጠመው ሰዓት ላይ ወይም ሳል ባጋጠመው ሰዓት ላይ ቃሪያን ቢወስድ በቶሎ ከጉንፋኑ እንዲድን እጅግ በጣም ጠቃሚ ነው። ጉንፋን ወይም sinus በቶሎ እንዲድን ከሚያደርጉት ነገሮች አንዱ ቃሪያ ነው። ስለዚህ በጉንፋን ሰዓት ላይ ቃሪያ መመገብ እጅግ በጣም ጠቃሚ ነው። ሌላኛው የቃሪያ ጥቅም ደግሞ በህመም ሰዓት ወይም በሽታ የመከላከል አቅማችንን ያሳድጋል። ቃሪያ በውስጡ ከያዛቸው ቫይታሚኖች ውስጥ ዋነኞቹ ቫይታሚን ሲ ሲሆን ቫይታሚን ሲ ደግሞ የሰውነት በሽታ መከላከል አቅማችንን ከማሳደግ በተጨማሪ ጤናችን የተጠበቀ እንዲሆን ያደርጋል። ከዛም በተጨማሪ ቃሪያ ጸረ ባክቴሪያ ስለሆነ እጅግ በጣም ጠቃሚ ነው። በምንም ምክንያት ሰውነታችን ውስጥ የተለያዩ መጥፎ ባክቴሪያዎች ቢከሰቱ የማጥፋት አቅም አለው። ከዛም በተጨማሪ free radical ይከላከላል ወይም ከ radical ጸረ ጎጂነት ይከላከላል ማለት ነው። ስለዚህ አንድ ሰው በሽታ የመከላከል አቅሙን ለማሳደግ በህመም ወቅት በይበልጥ ቃሪያ መመገብ እጅግ በጣም አስፈላጊ ነው። ሌላው ቃሪያ መብላት ያነቃቃል ወይም depression የማስወገድ አቅም አለው። ቃሪያ በውስጡ ያለው capsaicin የተባለው ንጥረ ነገር ሰውነታችን እንዲነቃቃና ሆርሞኖቻችን እንደ አዲስ እንዲመነጩ በማድረግ ጥሩ የሆነ ስሜት እንዲኖረን ያደርገናል። አንድ ሰው ድብርት ከተሰማው ወይም መነቃቃት ከፈለገ ከድንች ጋር ከሌላ ምግቦች ጋር አድርጎ ቃሪያን ቢወስድ በቶሎ የመነቃቃትና ከድብርቱ የመውጣት እጅግ በጣም ከፍተኛ አቅም ያገኛል። ስለዚህ ቃሪያ መመገብ ይሄን የመሰለ ጥቅም አለው። እይታችንን ያስተካክላል ወይም ለጥሩ እይታና በአጠቃላይ ለአይን ጤና ቃሪያ ቫይታሚን ኤ እና ሲ ስላለው በውስጡ ስለያዘ ጥሩ እይታ እንዲኖረው ያደርጋል። ቫይታሚኖቹ የአይንን ጤና ይጠብቃሉ። ከዛም በተጨማሪ እንደ ሞራ ያሉ የአይን ችግሮችን ይከላከላሉ። ብዙ በእድሜ መግፋት ጋር ተይዞ የሚመጣ የሞራ ግርዶሽ የሚባለውን ችግር ለመከላከል አይናችን የማየት አቅሙ እጅግ በጣም የጨመረ እንዲሆን፣ የአይን ህመም ካለብን አይናችን ጤናችን የተጠበቀ እንዲሆን ቃሪያ መመገብ እጅግ በጣም አስፈላጊ ነው። ሌላኛው ቃሪያ ለፀጉራችንና ለጤናችን እጅግ በጣም ጠቃሚ ነው። ቃሪያ መብላት ቆዳችን ጤነኛ እንዲሆን፣ ጥሩ ወዝ እንዲኖረው እጅግ በጣም ይረዳል። ምክንያቱም ቫይታሚን ሲ የተጎዱ ቆዳዎችን ወይም የቆዳ ሴሎችን እንደ አዲስ በማደስ ቆዳችን እንዳይሸበሸብ፣ መስመር እንዳይወጣ፣ በአጠቃላይ የእርጅና ምልክት እንዳይከሰት እጅግ በጣም ጠቃሚ ነው። ፊታችን ወዝ እንዲኖረው፣ ፀጉራችን በቶሎ ቶሎ እንዲያድግ፣ እንዳይበጣጠስ ቃሪያ መመገብ እጅግ በጣም ጠቃሚ ነው። በተጨማሪም ቃሪያ በሰውነታችን ውስጥ የሚፈጠረው መቆጣት እብጠቶችን ስለሚቀንስ ቡግርን ይከላከላል። በሰውነታችን ውስጥ እብጠት እንዳይፈጠር፣ ቁስለት እንዳይፈጠር፣ ከዛም አልፎ በቡግር በተደጋጋሚ የምትጠቁ ከሆነ ቡግር እንዳይፈጠር መከላከል ትችላላችሁ ማለት ነው። እጅግ በጣም ጠቃሚ ነው። ሌላኛው ቃሪያ ቁስለትን ቶሎ ያሽላል። ቃሪያ በውስጡ ያለው ቫይታሚን ሲ በቆዳችን ላይ የሚፈጠሩትን ቁስለቶች ቶሎ እንዲድን ያደርጋል። ቫይታሚን ሲ ቆዳችን ላይ የሚሰራውን glycogen የተሰኘውን እንትን እጢ እንዲመረት በማድረግ ቁስለትን በቶሎ እንዲድን ያረገናል። ቆዳችን ላይ ቁስለት ከተፈጠረ፣ መቧጨር ከተፈጠረ፣ መድማት ከተፈጠረ፣ ማበጥ ከተፈጠረ ቆዳችን ላይ ያሉ ቁስለቶች በቶሎ እንዲድኑና ቆዳችን ወደ ነበረበት ጤናማነት እንዲመለስ እጅግ በጣም ጠቃሚ ነው። ምክንያቱም በውስጡ በያዛቸው ማዕድናት ምክንያት። ቃሪያ ከላይ እንዳነሳነው የልብ ጤንነትን ይጠብቃል። ቃሪያ ካስፒን ስላለው ለልባችን ጤና እጅግ በጣም ጠቃሚ ነው። በደማችን ውስጥ ያለውን የኮሌስትሮል መጠንን ያስተካክላል። በደም ቧንቧዎች ውስጥ የተጠራቀመውን ኮሌስትሮል ይቀንሳል። በተጨማሪም በሰውነታችን ውስጥ ያለውን የደም እንቅስቃሴ የተሻለ በማድረግ ለልባችን ጤና እጅግ በጣም ከፍተኛ ጥቅም ይሰጣል። አዘውትሮ ቃሪያ የሚመገብ ሰው በኮሌስትሮል መጠን አይጨምርም ወይም የኮሌስትሮል መጠኑ ጤናማና እንዳይጨምር ያደርጋል። የደም ዝውውራችን ትክክል እንዲሆን ያደርጋል። በደም ውስጥ ደም እንዳይረጋና ደም በአግባቡ እንዲንቀሳቀስ በማድረግ የልብን ጤና ይጠብቃል። ሌላኛው የቃሪያ ጥቅም ቃሪያ በውስጡ ካስፒን ይዟል። ቃሪያ በውስጡ ካስፒን ስለያዘ ቫይታሚን ኬ አለው። ስለዚህ ያ ቫይታሚን ኬ ለአጥንታችንና ለጥርሳችን እጅግ በጣም ጠቃሚ ነው። አደጋ በሚደርስብን ሰዓት ደግሞ የደም መፍሰስን ይቀንሳል። አዘውትረው ቃሪያ የሚወስዱ ሰዎች በአደጋ ጊዜ የደም መፍሰስ ቢያጋጥማቸው የደም መፍሰሳቸው እንዲቀንስ፣ ከዛም በተጨማሪ ለጥርሳቸውና ለአጥንታቸው ጤንነት ወደር የለሽ ጥቅም ያገኛሉ ማለት ነው። ስለዚህ ቃሪያን ስንወስድ ቫይታሚን ኬም እንዳለው ሊታወቅ ይገባል ማለት ነው። ሌላኛው አስገራሚው የቃሪያ ጥቅም ደግሞ ክብደትን ለመቀነስ ያግዛል። ወይም ለወፍራም ሰዎች፣ ክብደትን መቀነስ ለሚፈልጉ ሰዎች እጅግ በጣም ጠቃሚ ነው ማለት ነው። ቃሪያ ክብደትን ለመቀነስ ጠቃሚ ነው ስንል በቃሪያ ውስጥ ከላይ እንደጠቀስነው ካስፒን የሚባል ኬሚካል ስለያዘ፣ በትኩስ ነገሮች፣ በርበሬዎች በአጠቃላይ በእነዚህ ኬሚካሎች ስለያዙ ክብደትን ለመቀነስ እጅግ በጣም ጠቃሚ ነው። በተለምዶ ክብደትን ለመቀነስ እነዚህ ነገሮች ጥቅም ላይ ይውላሉ። ሌላኛው ለከባድ ራስ ምታት፣ በርበሬ ውስጥ ያለው ካስፒን፣ በቃሪያ ውስጥም ያለው ካስፒን ለአንጎል ትክክለኛ ስራ እንዲሰራ በማድረግ ለከባድ ራስ ምታት መድኃኒት ሆኖ ያገለግላል። ከራስ ምታት ህመም ለመገላገል ወይም በተደጋጋሚ በራስ ምታት ህመም እየተሰቃያችሁ ላላችሁ ሰዎች ቃሪያን መጠቀም እጅግ በጣም ጠቃሚ ነው። የአፍንጫ መጨናነቅን ያስወግዳል። ቃሪያ በምትመገቡ ሰዓት ላይ አፍንጫችሁ የሚጨናነቅ ከሆነ፣ በጉንፋን ሰዓት የሚደፈን አፍንጫ ካላችሁ አፍንጫችሁ እንዲከፈትና በአግባቡ ስራው እንዲሰራ ቃሪያ እጅግ በጣም ከፍተኛ ጥቅም ይሰጣል ማለት ነው። እስካሁን የነገርናችሁ የቃሪያ ጥቅሞችን ነው። ቃሪያ ምን አይነት ጉዳት አለው? ቃሪያ በውስጡ ብዙ አይነት ካስፒን ይዟል። በዚህም ምክንያት በአንድ ጊዜ ብዙ ቃሪያ መጠቀም የቆዳ ችግር ወይም ቆዳን መብላትና የጨጓራ ህመምን ይዳርገናል። ስለዚህ በጣም ጨጓራ ህመም ላለባችሁ ሰዎች እጅግ በጣም ቃሪያን በጥቂቱ መጠቀም አለባችሁ። ቃሪያ በጣም ከበዛ የቆዳ ችግርና ከፍተኛ የማይድን የጨጓራ ህመም ላይ ሊጥለን ይችላል። ስለዚህ እነዚህን ነገሮች ከግምት አስገብተን ቃሪያን መጠቀም እጅግ በጣም አስፈላጊ ነው። የዛሬው ቪዲዮ ስለ አስገራሚው ቃሪያ አስገራሚ ጥቅም ነበር የነገርናችሁ። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።